ዛሬ ምን ተሰማዎት? ይህ ቀን ይመጣል ብለው አስበው ያውቃሉ?
ይሄ ቀን ይመጣል ብዬ በዚህ አይነት ሁኔታ በዚህ አይነት ኃላፊነት አስቤ ነበር ብል ውሸታም ነው የምሆነው። በጣም ደስ ብሎኛል። ለዚህ ብቃት ያለው ሰው ተደርጌ በመመረጤ፣ ፓርላማው ይሄን ኃላፊነት ለእኔ ለመስጠት በመወሰኑ፣ ጠቅላይ ሚኒስትሩም እኔም በእጩነት በማቅረባቸው ይሄንን በታላቅ ትህትና ነው ኃላፊነቱን የምወስደው። ለብዙ ትጋት የሚመራኝ ሁኔታ ነው ያለውና በጣም ደስ ብሎኛል።
እርስዎ እንግዲህ በተለያዩ ተፎካካሪ የፖለቲካ ፓርቲዎች ውስጥ ከአባልነት እስከ ፖለቲካ ፓርቲው መሪነት ሲያገለግሉ ቆይተዋልና አሁን በተሾሙበት የብሔራዊ ምርጫ ቦርድ ላይ በዚህ ሁኔታ ሲያገለግሉ ምናልባት ተጽዕኖ አይኖረውም? ከገለልተኝነት በመልኩስ ነው ነፃ የሚሆኑት?
የፖለቲካ ፓርቲን መርቼ አውቃለሁ። አዎ፣ ግን በዋናነት ዓላማዬ የነበረው የአንድ ፓርቲ አሸናፊነትን ከማረጋገጥ በላይ ማለት ነው የህግ የበላይነት መረጋገጥን፣ ገለልተኛ ተቋማት መረጋገጥን፣ ህዝቡ የሚፈልገውን መሪውን መምረጥ መቻሉን፣ ከዛም ደግሞ ያ የተመረጠው መንግስት በየጊዜው ለህዝብ ተጠያቂነት ያለበት መሆኑን፣ በግልጽ ማስተዳደር መቻል የሚችልበት ሁኔታ መኖሩን፣ እነሱን ሁኔታዎች ለማየት ካለኝ ጉጉት የተነሳ ነው ብዙ መስዋዕትነትም የከፈልኩት፣ በዛ ሂደትም ውስጥ ያለፍኩት። እና ያንን ትቼ፣ ይህንን ዋና ዓላማ የምለው ማለት ነው ነገር ትቼ አሁን ዛሬ ይህንን ተቋም የአንድ ወገን ወይም የአንድ ፓርቲ አገልጋይ ላደርገው ብል ከማንም በላይ የራሴን ሕሊና ነው የምጎዳው። ከምንም በላይ የማምንባቸውን የህግ ideals ወይም የበላይ ሀሳባት የምላቸውን እነሱን ነው እምክደው እና ይሄ ለእኔ የሚታሰብ ነገር አይደለም። እንደ ትልቅም እድል የምቆጥረው የዛሬውን ሹመት ተቋሙን መስራት የሚገባውን ነገር፣ እውነተኛ ሀቀኛ የሆነ ዲሞክራሲያዊ የሆነ ምርጫ እንዲያከናውን የሚያስችለው የሚያስፈልገውን ነገር ሁሉ ከሌሎች ባለጉዳዮች ጋር፣ ከሌሎች የቦርድ አባላት ጋር፣ ከሌሎች ኃላፊዎች ጋር ልሰራ እድል ማግኘት ነው እንደ ትልቅ ነገር የምቆጥረው።
ከዚህ ቀደም ከብሔራዊ ምርጫ ቦርድ ጋር ተያይዞ ገዢው ፓርቲ ጣልቃ እንደሚገባ በተለያዩ ጊዜያት ይነሳል። እንዲህ አይነት ድርጊት አሁን ላይ በተቋሙ ላይ የሚፈጸም ቢሆን የእርስዎ ምላሽ ምንድን ነው የሚሆነው?
ያ ይመጣል ብዬ አሁን ለዛ የምዘጋጀው ነገር አይደለም። ተስፋ አደርጋለሁኝ አሁን ያሉት የመንግስት አስተዳደር ላይ ያሉት ባለስልጣናት ከቀደመው ትምህርት ወስደው ወደዛ አይሄዱም ብዬ ነው ተስፋ የማደርገው። ግን ያ ከመጣ ተቋሙ የራሱን ስልጣን፣ የራሱን ገለልተኝነት፣ የራሱን በህገ መንግስት የተሰጠውን ኃላፊነት አረጋግጦ አስረግጦ እንዲሄድ የምችለውን ነገር ሁሉ አደርጋለሁ። ይሄ መደበኛ የስራ ሂደት ነው የሚሆነው ማለት ነው በእኔ አመራር።
በሀገሪቱ ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ ለማካሄድ ብሔራዊ የምርጫ ቦርድን በአዲስ መልክ የማደራጀት ስራ እንዲሁም ደግሞ የሚነሱበት ችግሮችን ከመቅረፍ ረገድ በቀጣይ ምን ይሰራሉ?
ተቋማዊ ይዘት ይኖረዋል፣ የአወቃቀር ይዘት ይኖረዋል፣ የሰው ኃይል ይዘት ይኖረዋል እና እነዚህን ሁላ ነገሮች የህግ ማዕቀፍም ችግር ሊኖር ይችላል። በነገራችን ላይ የህግ ማሻሻያ ለማድረግ በጠቅላይ አቃቤ ሕግ ስር በተቋቋመው የህግ ካውንስል ማሻሻያውን ለማድረግ ጥረት እየተደረገ ነው። ዛሬ እንደውም የህዝብ ውይይት አለ እና እነዚህ ሁላ ነገሮች ያካተተ ለውጥ ነው መደረግ ያለበት ማለት ነው።